ሰላም፣ እንዴት ናችሁ? ዮርዳኖስ እባላለሁ። የ catering ባለሙያ ነኝ። ዛሬ እንግዲህ አንዳንድ ለስራ የሚያስፈልጉኝን ግብአቶች ልገዛ ልወጣ ነው። So ምንም አይነት ገንዘብ ቦርሳዬ ውስጥ አልያዝኩም። የምንገበያየው በቴሌብር ነው። አብራችሁን ዋሉ። ራይዴን ጠርቻለሁ። ተከተሉኝ። Hello፣ ሰላም ጤና ይስጥልኝ። ነው ልክ ነሽ። እሺ ይቻላል። ምን አይነት ነው የፈለግሽው? Okay፣ የልደት ነው። እሺ፣ ሙሉ የፓኬጅ ጥቅላችን ደርሶታል አይደል? Okay እሺ። ስለዚህ ክፍያውን ለመፈጸም ቢሮ ድረስ መገኘት አይጠበቅቦትም። በቴሌብር መላክ ይችላሉ። ስንት መጣ? ቴሌብር አለ አይደል? ወንድሜ ከፍያለሁ። ሰላም፣ እንዴት ነሽ? ሰላም ነው። እንዴት ነሽ? አንድ ቡና ታደርግልኛለሽ? እሺ፣ አሁን እንግዲህ ቡና ልጠጣ ቁጭ ብያለሁ። እቃ የምገዛውም እዚሁ አካባቢ ነው። ግብይቴን ከመጀመሪያ በፊት ቡና ልጠጣ ብዬ ነው። አሁንም ክፍያዬን የማደርገው በቴሌ ብር ነው። ቆንጆ ቡና ነበር። ስንት ነው ሂሳብ? 35 ብር። ቴሌ ብር አለሽ አይደል? እሺ ንገሪኝ። 09 ስንት አልሽኝ? 30 32። እሺ እናቴ አመሰግናለሁ።
ቴሌብር 4 ዓመት ሞልቶናል። ከ54 ሚሊዮን በላይ ደንበኞችን አፍርተናል። ከዛ ውስጥ የቴሌብር super app ን የሚጠቀሙ ደንበኞቻችን ከ8.5 ሚሊዮን በላይ ደርሰዋል። በአጠቃላይ በዚህ 4 ዓመት ጊዜ ውስጥ ደግሞ ከ4.9 ወይም ወደ 5 ትሪሊየን የሚጠጋ ግብይቶችን አከናውነናል። ወደ 1.9 ቢሊየን የሚሆን የ transaction count የምንላቸው አሉ ግብይቶች ተከናውነዋል ማለት ነው። በባለፈው በጀት ዓመት ደግሞ በምናይበት ጊዜ እድገቱ እየጨመረ የመጣበት ሂደት አለ። ስለዚህ በባለፈው በጀት ዓመት ብቻ 7 ሚሊዮን ደንበኞች አዳዲስ ደንበኞችን ማፍራት ችለናል። ወደ 2 ነጥብ ከ4.9 ትሪሊየን ግብይት ውስጥ 2.3 ትሪሊየኑ ባለፈው በጀት ያከናወንናቸው ናቸው ማለት ነው።
ሰላም፣ እንዴት ነሽ? ሽንኩርት አለ? ቆንጆ ሽንኩርት ነው። ስንት ነው ኪሎ? እሺ፣ ሽንኩርት 120። ድንቹ ስንት ነው? 45። እሺ፣ ሙዝ ደግሞ ይሄኛው ይሄ ቆንጆ ይመስላል አይደል? እስኪ እሺ፣ አመሰግናለሁ እናቴ። የቴሌ ብር ቁጥርሽን ትነግሪኛለሽ? እሺ፣ 32 25። እንግዲህ እንደተመለከታችሁት ጠዋት ከቤት ወጥቼ ለ catering ስራ የሚያስፈልጉኝን አጠቃላይ ግብአቶቼን ሸምቼ ቡና ማሰኝቶኝ ነበር። So ቡናዬንም ጠጥቼ ጨርሻለሁ። እንዳለ እንደተመለከታችሁት ክፍያዎቼን በአጠቃላይ በቴሌብር ነው የከፈልኩት።
የደንበኞቻችን ቴሌብርን የመለማመድ የመጠቀም አቅሙ በእጥፉ የመጨረሻውን የ lead growth strategy በዘጋንበት ዓመት ወይም የባለፈው በጀት ዓመት ላይ እያደገ መጥቷል ማለት ነው። Ecosystem ኡም የቴሌብር ecosystem የሰዎች የማወቅ የመጠቀም፣ አሁን ቴሌብርን የትም ቦታ ሄደህ ታገኘዋለህ። የትም ቦታ ሄደህ ቢያንስ ከቴሌብር ወደ ቴሌብር ክፍያዎችን ልትፈጽም ትችላለህ። ገንዘብ ልትልክ ትችላለህ። ዝቅተኛ የሚባል ቦታም ገብተህ awareness ኡ አለ ማለት ነው። ስለዚህ በዚህ 4 ዓመት ውስጥ የደንበኞቻችን ቁጥር አድጓል ስንል የደንበኞቻችንም እውቀት ቴሌብርን የማወቅ፣ ቴሌብርን የመጠቀም፣ ቴሌብር እውነትም ቀላል፣ ፈጣን፣ ምቹ፣ አስተማማኝ ነው የሚለው በዜጎቻችን ልብ ውስጥ የሰረጸበት ጊዜ ነው።
እሺ ሰላም፣ እንዴት ነሽ? አለ ሩዝ ነገር ምናምን አለ። በቃ እሺ፣ አንድ በየአይነት አድርጊ። እሺ ምሳዬን አዝዣለሁ። እንግዲህ ምሳዬ እስኪመጣ ድረስ ደግሞ የውሃና የመብራት bill መጥቶብኛል።
እስከዛ እሱንም ቴሌብርን ተጠቅመን እንከፍላለን። እንግዲህ ውሎዬን እንዳያችሁት ከቤት ወጥቼ ራይድ ተጠቅሜ ለስራዬ የሚያስፈልጉኝን ግብአቶች በአጠቃላይ ተገበያይቼ ከዛም ደግሞ የአማርኛን ቡና ጠጥቼ ቆንጆ ምሳ በልቼ አሪፍ ጊዜ አሳልፌያለሁ። ታዲያ እነዚህን ሁሉ ነገሮች ሳደርግ ቀኔን ያቀለለልኝ ቴሌብር ነው። እንደተመለከታችሁት ሙሉ በሙሉ ግብአቶቼን ገንዘብ ከባንክ ማውጣት ሳይጠበቅብኝ፣ cash በእጄ መያዝ ሳይጠበቅብኝ በቴሌብር ነው የፈጸምኩት። እናንተም እንግዲህ እንደዚህ አይነት ሁሉ መጠቀም ከፈለጋችሁ ቴሌብርን ተጠቀሙ። የኔ ቀን እዚህ ጋር ያበቃል። ስለተከታተላችሁኝ አመሰግናለሁ።